ተመልካቾች፣ ቀደም ሲል የዓለም አቀፍ መረጃዎችን ባጭር ባጭሩ ነበር ወደ እናንተ ያደረስነው። በቀጣይ ደግሞ ከሀገር ውስጥ ያገኘናቸውን መረጃዎች ዘርዘር ባለመልኩ ወደ እናንተ የምናደርስ ነው የሚሆነው። የመጀመሪያው የሀገራችን ወቅታዊ ሁነቶች ጋር የተያያዘ ነው መረጃችን። የፌዴራል መንግስት ከህወሓት ቡድን ጋር እያደረገ ከሚገኘው ውጊያ ጋር በተያያዘ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋና የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን መቀመጫቸውን ሀገር ውስጥ ላደረጉ የውጭ ሀገር ሚዲያዎች ማብራሪያ ሰጥተው ነበር። በዚህ መግለጫም ቃል አቀባይ አምባሳደር ሬድዋን ሁሴን በአሁኑ ወቅት የመከላከያ ሰራዊት የተለያዩ የትግራይ ክልል ከተሞችን ነጻ እንዳወጣና በእነዚህም በተቋቋመ ጊዜያዊ አስተዳደር በኩል የምግብ፣ የመድኃኒትና መሰል ድጋፎችን ለነዋሪዎች ለማድረስ እየተሞከረ እንደሆነ ገልጸዋል። የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋም በተመሳሳይ በትግራይ ክልል እየተካሄደ ስላለው የህግ ማስከበር ስራና አስተዳደሩ በክልሉ ቅድሚያ ሰጥቶ የሚሰራቸውን ስራዎች የተመለከተ ማብራሪያን በዚሁ ጊዜ ሰጥተው ነበር። እኛም ለዛሬ በቅድሚያ ልንመለከተው የወደድነው ጉዳይ ይህንኑ የተመለከተ ነው የሚሆነው። ሪፖርተራችን ትዕግስት ብርሃኔ እንደሚከተለው አሰናድተዋለች።
የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋና የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ሮይተርስ፣ ቢቢሲ፣ አልጀዚራ፣ ሲኤንኤንን ጨምሮ ለተለያዩ ዓለም አቀፍ ሚዲያዎች በትግራይ ክልል እየተካሄደ ያለውን ዘመቻ የተመለከተ ማብራሪያ ሰጥተዋል። በዚህም የክልሉ ጊዜያዊ አስተዳደር በዋናነት የዜጎችን ሰላምና ጸጥታ ለማስከበርና ዜጎችን አረጋግቶ ወደ ወትሮ እንቅስቃሴያቸው ለመመለስ እንደሚሰራ የገለጹት ዶክተር ሙሉ የትግራይ ሕዝብ የመልካም አስተዳደር ችግሮችን ለመፍታት እንደሚሰራም ጠቁመዋል። ከዚህ በተጓዳኝም በቀጣይ በአገሪቱ የሚደረገው ስድስተኛው ዙር ሀገራዊ ምርጫ የፖለቲካ ምህዳሩን በማስፋት በክልሉ ተፎካካሪ የፖለቲካ ፓርቲዎችን ያሳተፈ ህጋዊና ተአማኒ ምርጫ በማድረግ ህዝቡ በመረጣቸው አመራሮች እንዲተዳደር ይደረጋልም ነው ያሉት። ዶክተር ሙሉ ነጋ ጨምረውም በጊዜያዊ አስተዳደሩ ጥፋተኞች ለፍርድ በማቅረብ ከሚሰራው ስራ በተጓዳኝ በህገወጥ መንገድ የታሰሩ ሰዎች ጉዳይ በጊዜያዊ አስተዳደሩ እንደሚታይም ገልጸዋል።
Legal election, and this election is not recognized by the House of Federation. Therefore, there will not be a recognized regional council.
የትግራይ ክልል ምርጫ አካሂዷል። ሆኖም ምርጫው በህዝብ ተወካዮች ምክር ቤትም ሆነ በፌዴሬሽን ምክር ቤት ተቀባይነት የሌለው ነው። በመሆኑም አዲሱ አስተዳደር በሀገር አቀፍ ደረጃ ለሚካሄደው ስድስተኛው ሀገራዊ ምርጫ ክልሉን የማዘጋጀት ስራ ይሰራል። ጊዜያዊ አስተዳደሩ በወረዳዎችና በዞኖች መዋቅሮችን በመዘርጋት የተለያዩ የመሰረተ ልማት ስራዎችን፣ የመልካም አስተዳደር ችግሮችን ለመቅረፍ የክልሉን የህግ የበላይነት እንዲከበርም የሚሰራ ይሆናል። በተጨማሪም ቀጣዩ ምርጫ ተአማኒነት ያለው እንዲሆን ከምርጫ ቦርድ ጋር በጋራ ይሰራል። ስድስተኛው ሀገራዊ ምርጫ የትግራይ ህዝብ በነጻነት የሚፈልገውን የሚመርጥበት ይሆናል።
So hopefully this will be the first time for the Tigrayan people to freely select their leaders.
ከዚሁ ጋር በተያያዘ በማብራሪያው ላይ ከተገኙ ጋዜጠኞች ጥያቄ ተነስቶ የነበረ ሲሆን አሁን ላይ ጊዜያዊ አስተዳደሩ በህዝብ ያልተመረጠና የህወሀት ቡድን ከትግራይ ህዝብ ጋር ለረጅም ዓመታት የዘለቀ ቁርኝት ያለው በመሆኑ ጊዜያዊ አስተዳደሩ በህዝብ ተቀባይነት ያገኝ ይሆን ወይ? እንዲሁም ህወሀት እንደ ፓርቲ በቀጣይ ሀገራዊ ምርጫ የመሳተፍ እድል ይኖረዋል የሚሉ ጥያቄዎች ቀርበዋል። ዶክተር ሙሉ ነጋ በምላሻቸው የህወሀት ከፍተኛ አመራሮች በምርጫው የሚፈለጉ በመሆናቸው የሚሳተፉበት እድል ላይኖር ይችላል። ሆኖም ንጹሐን የፓርቲው አባላት በምርጫው መሳተፍ የሚችሉበት እድል ግን ዝግ አለመሆኑም ነው ያነሱት።
In terms of development activities, will demonstrate with the support of the federal government as the stakeholders to start or begin some development activities.
የመሰረተ ልማት በክልሉ እንዲኖር እንሰራለን። ለየትኛውም የእድገት እንቅስቃሴ የፌዴራል መንግስት ክልሉን ለመደገፍ ዝግጁ ነው። በተለይ ሰላምና መረጋጋትን ለመፍጠርና አዲሱ አስተዳደር በክልሉ የሚነሱ የተለያዩ የመልካም አስተዳደር ጥያቄዎችን በመፍታት በህዝቡ ዘንድ ተአማኒነትን እንዲያገኝ እንሰራለን።
We will address some of the many challenges of the people prevail for many years. If we do this, we expect that the people of Tigray will support us.
በሌላ በኩል በክልሉ ለአደጋ ተጋላጭ ለሆኑ የህብረተሰብ ክፍሎች የሰብአዊ ድጋፍ ለማድረስ እየተሰራ ያለውን ስራ ያብራሩት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባዩ አምባሳደር ሬድዋን ሁሴን አላማጣና ሽሬን ጨምሮ ነጻ ወጥተው በመከላከያ ቁጥጥር ስር ባሉ አካባቢዎች የሕክምና ቁሳቁስን ጨምሮ የተለያዩ ድጋፎች እየተደረገ እንደሆነ አንስተዋል። ድጋፉን ወደ ሌሎች የክልል ከተሞች ለማድረስ የህወሀት ቡድን እንደ መንገዶችና ድልድዮች ባለ መሰረተ ልማቶች ላይ ያደረሰው ጥፋት።
እንቅፋት መሆኑንም ጠቅሰዋል። አምባሳደሩ አክለውም ውጊያውን ሸሽተው ወደ ሱዳን እየተሰደዱ ያሉ የትግራይ ነዋሪዎችንም ወደ ቀያቸው የመመለስ ስራ እየተሰራ መሆኑን ጠቁመዋል።
Border areas and also the Tigray towns and cities whereby we can fight petty crimes.
በከተሞችና በድንበር አካባቢዎች ሰዎች መደበኛ ማህበራዊ እንቅስቃሴያቸውን እንዲጀምሩ እየተሰራ ነው። በሌላ በኩል ነገሮች በአሁኑ ወቅት እየከበዱ ነው። የምግብ አቅርቦትና የሕክምና ቁሳቁስ ድጋፎችን ለማቅረብ ህወሓት በመሰረተ ልማቶች ላይ እያደረገ ያለው ጥፋት አስቸጋሪ አድርጎታል።
Infrastructure being damaged, bridges are now being broken, which might it even more harder and more difficult to access the areas when we move on to Tigray.
በዚህ ጊዜ ውጊያው መቼ ያበቃል በሚል ከጋዜጠኞች ጥያቄ የቀረበላቸው አምባሳደር ሬድዋን ሁሴን የጦርነቱ አካሄድ በየጊዜው ስለሚቀያየር በዚህ ጊዜ ሊጠናቀቅ ይችላል ብሎ እርግጡን ለመናገር እንደሚያዳግት ገልጸዋል።
How can we identify only those who mastermind maliciously and those who actually have to operate because they don't have much say? So this has to be yet
ከህወሓት አመራር የቡድኑ አባላት ውስጥ አጥፊዎችን በመለየት የኦፕሬሽኑን ጊዜ ለማሳጠር እንሰራለን። ይሁንና ዘመቻው በዚህ ጊዜ ለማጠናቀቅ እንችላለን ለማለት መንግስትና የህወሓት ቡድን የሚሄዱበት አካሄድ ይወስነዋል። በዚህ ጊዜ ይጠናቀቃል ተብሎ በመንግስት የተቀመጠ ጊዜ የለም።
So it depends on how things might unfold. Now there isn't a cut and dried kind of decision as to the legal status of TPLF yet, but there are different moves.